እንትን በላት በእናትህ፣ እንትን አትበል። እንደዚህ አይነት እኔ በጣም ነው ደስ ያለኝ ዛሬ እግዚአብሔር በቃ ስራዋ ቢያናደኝ በቃ ንጹህ ሆነህ ስላገኘሁት ደስ ብሎኝ ነው የመጣሁት። ማርያም እሺ ስማ።
ኧረ ሜልዬ፣ እኔም thank you ሜላት፣ እኔ እዚህ ድረስ መጥተሽ እውነቴን ስለሰማሽልኝ፣ ሌላው ማን ይሰማልኛል? ሜላት፣ ማንም እኮ አይሰማልኝም። እኔ ላይ ብቻ ነው እየፈረደ
ማንም አይስማ በእናትህ። ከዚህ በኋላ ደግሞ ሰማ አልሰማ ደግሞ የማንም እንትን ገባ ከኔ እግዚአብሔር አንድ ሰው እንዳነኩት በቃ ነው የምለው። እኔ እንዳነኩት ፉፉ ምንም ያደረገው ነገር የለም ምናምን ነው የምለው። ገባክ? በቃ አሁን እኔን አንድ ህዝቡ የሚጠብቀው ታያለች እንግዲህ። እኔ እንደዚያ ወጥቼ ምናምን እንደዚህ አልላትም፣ ግን ምንም መልስም ምንም አልሰጥም። ግን በቃ እኔ ዝም ካልኩ ደግሞ የሆነ ነገር እንዳለ ሁሉም ስለሚያውቅ ጸጥ ነው የሚለው።
ምንም አትበያት ሜሊ፣ እኔ እሷ ላይ ምንም አትበይ፣ ምንም ነገር አትባል።
ምንም አልላትም። እኔ ሲጀመር ምንም አልላትም። ግን በቃ እኔ እንጃ፣ እኔ በጣም የደበረኝ ልደታ በጣም በቃ ያስጠላኝ ማለት ነው። እሺ ስማን ባርሴማ ደግሞ እህቴንም ደግሞ እዛ አደረሰኝ ብዬ አንቀለቀልኩ።
ኧረ እሷም በቃ እውነቱን ሰማች። እኔ እሷ ራሱ መስማት እንደፈለገች አውቄያለሁ። እንኳንም ሰማች።
እሷማ እናቴ ይፈትለኛለች እኮ ፍርጥርጡ ይውጣና ከዛ የአንዱ side ይዛሉ።
ኧረ ምንም side መያዝ አያስፈልግም። ሜላት።
በቃ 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 wow wow ስትል በቃ ባንን እኛው ገባክ።
ኧረ በቃ ከፍቅርም ጋር ፏ በሉ እርሱት ይሄን ነገር። በቃ የኔ እውነት ወጥቷል፣ እንኳን ወጣ። ከፍቅርም ጋር ፏ ብላችሁ ቀጥሉ።
ማለቱ ምናምን እኮ አይደለም ፉ የሆነ ነገር በውስጥ ክያስክ ይደብራል። ገባክ? እኔ እንደዚህ አይነት ነገር አይመቸኝም። በጣም ማስመሰል ምናምን አልወድም።
ሜላት፣ እኔ እኮ ሌላ ነገሩን አይደለም የምፈልገው።
አይ ቅድም ምን ያህል አልደወልኩላት። ልክ ከገባሁ በኋላ ገብቻ ላይደወል ማምስተር ገና ነው የገባሁት ምናምን አልኳት። ምክንያቱም ውስጤ እንትን ብሎብኛል ታውቃለህ። እኔ
አረ ሜላት፣ እንደዚህ አይነት ነገር እንዲፈጠር አይደለም ሜላት። እኔ ፏ በሉ በቃ አሁን ሜላት፣ አሁን ዛሬ በቃ እውነቱ ወጣ፣ ተሰማ፣ መስማት የፈለግሽውን ነገር ሰማሽ፣ አለቀ።
እንዴ እኔ ምንም ችግር የለብኝም እኮ ፉ አለመደገፍም ምንም ምንም እችላለሁ እኮ። እኔ ጸጥ የከተማ ልጅ ነኝ እኮ፣ ዝም ብዬ እኮ ዩቱብ ገብቼ አይቼ like አርግቼ መውጣት እችላለሁ።
ምንም አዲስ ነገር የለም። ፏ ቀብረር ማለት ነው። እሷንም እስከ እሷም ጋር መጫወት መዝናናት ነው። እኔም እመጣለሁ፣ እንገናኛለን። ችግር የለም።
በላቸው።